ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰው ዘር በሙሉ በዓለም ዳርቻ ያላችሁ እንደምን ሰነበታችሁ? እኔ ጋር እግዚአብሔር ይክበር ይመስገን። እንዲሁም ውድ የቻናሌ ቤተሰቦች እንደምን ሰነበታችሁልኝ? አለሁ እኔ በጣም ደህና ነኝ። ቤተሰቦቼ እንግዲህ ያው ዛሬ ወደ እናንተ የመጣሁት አጠር መጠንጠን ያሉ ቪዲዮዎችን ይዤላችሁ ነው ማለት ነው። አስተማሪም አዝናኝም ቪዲዮዎች አሉ። አብራችሁ የሚሆናችሁ ስለምትከታተሉ እጅግ በጣም አመሰግናለሁ። ለየጓደኞቻችሁ በቃ ይመለከተዋል ለምትሉ ቪዲዮዎችን ከሰማችሁ በኋላ share ብታደርጉላቸው ይመከራል ብዬ አምናለሁ እና ያው እያስተማሩ ብዙ ቁም ነገር እያዝናኑ ብዙ ቁም ነገር አዘል ነገሮች ስላሉበት ማለት ነው እና አብራችሁ እንድትቆዩ በትህትና ጠይቃለሁኝ። ስለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። መልካም ቆይታ ይሁንልን። ወደ ቪዲዮ እንሄዳለን።
ምን አይነት ጊዜ ላይ እንደደረሰን እዩት። ህፃን ልጅ ነው ይመስለኛል። ድልድይ ውስጥ ጥላ ሄዳ ነው። እኚህ ሲያልፉ ነው መሰለኝ እንዳጋጣሚ ያዩት። ልጁ በከፍተኛ ሁኔታ ይጮሃል ይጮሃል እና ገመድ ተንጠልጥሎበታል። ጎትተው እንግዲህ ለማየት ነው መሰለኝ። ምን አይነት ጊዜ ላይ እንደደረሰን ብቻ። ልጁ በፌስታል ነው መሰለኝ glove ላይ ያደረጉ ነው። ያው እንግዲህ እንዴት ብለው ግን ቶሎ ማዳኑ ይሻላል። አረ ጥሎት እንደው ማዳን ነው ያለበት። ፌስታሉን ሲክፈቱለት እንደው ወይኔ ወይኔ፣ ምን አይነት ጊዜ ላይ ደረሰን እንደው ምን ምን አሻንጉሊት ነው? አረ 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 ሰው ተመቷል። አረ እዛው ጥሎት ሄዱ ጭራሽ። ወይ ጉድ!
እንግዲህ ውድ ቤተሰቦች ቪዲዮውን እንዳየነውና እንደሰማነው ነው ማለት ነው። ያው ድራማ ሊመስለን ይችላል ለጊዜውና ይሄ ነገር ግን ድራማ አይደለም። ምክንያቱም እውነት ነው። በቃ እውነት የሆነን ነገር ነው፣ እውነታ ነው። ድራማ አንዳንድ ጊዜ በድራማ መልክ ይቀርባል እንጂ እውነት ያለ history ወይም ደግሞ የሚከናወን ነገር የሆነ ነገር ነው እና ያው በህይወታችን ውስጥ ያለን ነገር ነው በድራማ መልክ ሰው ሊያቀርበው የሚችለው እና እኔ ያው ሰው ይማርበታል ብዬ አስቤ ነው እና እንደገና ደግሞ ምን ያህል ያኔ ዳር ላይ ሆናችሁ ስታዩት ምን ያህል ያሳቅቃል፣ ምን ያህል ይህን አይነት ጭካኔ፣ ምን አይነት ልቦና ቢኖር ነው ሁሉ ያስብላል። እና ሕፃን ልጅን ያህል ነገር እንደዚህ ማድረግ በጣም ከባድ ነው። ያው ማለት አሻንጉሊት መሆኑን አይደለም አሁን ማየት ያለብን ማለት ነው። እና እውነት ለመናገር እኔ እንጃ በጣም ከባድ ነው። ገጥሞኝም አውቃለሁ እንደዚህ አይነት ማለት በአካባቢ እንደዚህ ያየሁት ነገር አለ። ተጥላ ዛሬ ያቺ ልጅ ግን በጣም ትልቅ ደረጃ ላይ ደርሳ ነው ያለችው እና ያ መሆን የለበትም። ልጆች የሆነ የራሳቸው እድል ይዘውት የሚመጡት ነገር አለ። ሁለተኛ ሳናስበው ሊመጡ ይችላሉ ልጆች ወደ ህይወታችን እና ነገር ግን በቃ ያን ነገር በጸጋ አምኖ ተቀብሎ የወላጅ ኃላፊነትን መወጣት ሳይሆን ነው መጠንቀቅ ከሆነ በኋላ ነገሮችን በጸጋ መቀበል ዋጋ እንዳለው በተለይ ለወጣቶች ትልቅ ትምህርት አለው ብዬ አምናለሁኝ እና እባካችሁን እንደዚህ እንዳናደርግ እውነቴን ነው የምላችሁ መጠንቀቅ መቻል አለብን ማለት ነው። በቃ ከሆነ በኋላ መቀበል ነው አምኖ።
ይሄ ለሴቶች ብቻ ነው፣ ወንዶች ማሳለፍ ትችላላችሁ። ሴቶችዬ የእርግዝና መከላከያ ብላችሁ የምትወስዷቸው ክኒኖች ምን አይነት ተጽዕኖ አእምሯችሁ ላይ የሚፈጥሯቸው መዘዞች ምን እንደሆኑ የዓለማችን ቁጥር አንድ genius ሰው ኢሎን መስክ ሲያወራ ሰምቸው አንድ interview ን እየተከታተልኩ በጣም ገርሞኝ like ልታዳምጡት ይገባል ብዬ በአማርኛ ከአማርኛ ትርጉም ጋር ያመጣሁላችሁ። አዳምጡት። የ1 ደቂቃ ቪዲዮ ነው። ከዛ እናወራበታለን።
Hormonal birth control. I think maybe a lot of women are unaware that hormonal birth control causes depression and dramatically increases risk of suicide and changes their preferences on who they want to marry or have kids with. It changes their personality. And it does say this on the box, by the way. But
Caution may change your personality.
Yes, if the warnings are has significant cause, significant risk of depression, significant increase in suicide, and will make you want to go out with people that you don't actually like.
That's actually true, by the way.
I know.
I'm not saying that people shouldn't use birth control. I think we should just be, we shouldn't use, I think hormonal birth control is making a lot of women sad and depressed.
Yes.
And they don't realize it, and they don't realize that's the cause. Look, all I'm saying is read the warning label.
Yeah, Fair.
Okay.
Yep, እንግዲህ ኢሎን እያለ ያለው የእርግዝና መከላከያ hormonal birth control የሚባለው መድኃኒቶች side effect ኣቸው ሴቶች ላይ ድብርት፣ ሀዘን፣ ራስን እስከ ማጥፋት የሚያደርስ depression ውስጥ እንዲገቡ እና like ሙሉ ለሙሉ personality ያቸውን ነው የሚቀይረው፣ ማንነታቸውን። ትላንት ያንን መድኃኒት ከመጠቀም በፊት የነበረው ማንነታቸውና ከዛ like እንደ drug ማለት ነው ማንነታቸውን ነው የሚቀይረው። የምትወዱትን ሰው ወደ መጥላት፣ ከማትፈልጉት ሰው ጋር ደግሞ ለመሆን ምንም የማይመስላችሁ careless እንድትሆኑ ወደ ማድረግ ስሜት ውስጥ ይከታችኋል። እና ይሄ ነገር ደግሞ cheat ለማድረግ ትዳርን እስከ መፍታት ድረስ የሚያደርስ ስሜት ውስጥ ይከታል እና side effect ኡ ቀላል አይደለም። ወደ ውስጣችሁ የምታስገቡት ነገር ምን እንደሆነ አውቃችሁ መጠቀሙ ጥሩ ነው ብዬ ነው። እኔ በጣም ስለገረመኝ ነው ያመጣሁት። ወደ እናንተ ከማምጣቴ በፊት እንደውም ChatGPT እውነት መሆኑን ለማረጋገጥ ChatGPT ን ጠይቄው ነበር። ኢሎን መስክ እንዲህ ሲል ሰምቼው ነበር፣ እውነት ነው ወይ ብዬው። Pause አድርጋችሁ ማንበብ ትችላላችሁ። ያ ሙሉ ለሙሉ ትክክል ነው ነው ያለኝ እና side effect ኡ ቀላል አይደለም። በተለይ በሴቶች ላይ ብዙ ጊዜ ከ sexual intercourse ጋር ተያይዞ የሚመጡ side effect ኦች ሴቷ ላይ ነው መዘዝ የሚያመጣው። ብዙ ጊዜ እርግዝናም ከመጣ ሴቷ ላይ ነው፣ ማስወረድም ከመጣ ሴቷ ላይ ነው። እንደዚህ አይነት መድኃኒቶች ተጠቅሞ ደግሞ ከመድኃኒቱ ጋር ተያይዞ የሚመጡ side effect ኦች ውፍረት ምናምን ጋር እንዳለው አውቃለሁ እና እንደዚህ አይነት side effect ኦች አለው እና I think ወደ ውስጣችሁ የምታስገቡት ነገር ምን እንደሆነ ማወቅ ጥሩ ነው። በተደጋጋሚ እንደዚህ አይነት ነገሮች አለመጠቀም እና የቱ ነው የተሻለ የሚለውንም ChatGPT ን ጠይቄ ነበር፣ ግን የማላቃቸውን ብዙ ነገሮች ዘረዘረልኝ። So more የሚመከረው የሕክምና ባለሙያ ማማከር ነው። So የእርግዝና መከላከያን አትጠቀሙ ማለት ሳይሆን የምትጠቀሙት የእርግዝና መከላከያ ምን እንደሆነ ማወቁ ጥሩ ነው። እንደዚህ አይነት ነገሮችን ለምትጠቀም ጓደኛችሁ፣ ሴት ጓደኛችሁ ላኩላቸው። Aware እንድትሆኑ ብዬ ነው። እኔ አይቼው በጣም ስለገረመኝ ነው። እንደዚህ side effect እንዳለው አላውቅም ነበረ። ወጣቶች ላይ ራሳቸውን እስከ ማጥፋት የሚያደርስ፣ እንደዚህ ከሚወዱት ሰው የመሸሽ እና ከማይፈልጉት ሰው ጋር የመሆን ስሜት ውስጥ እንዲገቡ የማድረግ፣ depression ውስጥ የመግባት እንደዚህ አይነት መዘዞችን የሚያመጣ drug ከሆነ የተሻለ ነገሮችን ወደ መጠቀሙ መግባት እና እንደዚህ አይነት ነገሮችንም aware መሆኑ ጥሩ ነው በሚል ነው። ብዙዎቻችሁም እንደማታውቋቸው እርግጠኛ ነኝ እንደዚህ አይነት side effect እንዳለው እና ለማታውቅ ጓደኛችሁ፣ ሴት ጓደኛችሁ አሳውቁ፣ share አድርጉላቸው። ይህንን እንድታውቁ aware እንድትሆኑ ብዬ ላደርሳችሁ ብዬ ነው። Nagaatti.
በተለይ በአሁኑ ሰዓት የማይመለከተው አለ ብዬ አላምንም። ብዙዎቻችንን ይመለከታል ይህ ነገር እና እውነት ለመናገር በጣም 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 ከባድ ነው። ብዙዎቹ ላይ እየፈጠረ ያለ ችግር ነው ይህ ነገር እና እውነታም ስላለው ነው ወደ እናንተ share ላደረገው የወደድኩት። እና እባካችሁን እባካችሁን በተለይ ባለሙያ ሳታማክሩ ዝም ብላችሁ ምንም ነገር አትጠቀሙ። በተለይ የግል ሕክምና ቤት እየሄዳችሁ ማለት ነው። እና ምክንያቱም ግል ሕክምና ቦታ ሲኬድ ያው ብዙ ነገሮች አሉ እንደምናውቃቸው እና አንዳንድ ጊዜ ዝም ብሎ የሚጠቅምም የማይጠቅምም ነገር ሊሰጠን ይችላል እና ያንን ነገር ዝም ብለን ወደ ውስጣችን እንትን ማለት የለብንም፣ መውሰድ የለብንም ማለት ነው። እና በጣም ጥንቃቄ ልናደርግ ይገባል። ምክንያቱም ነገሮች ሳይበላሹ፣ ነገሮች ችግር ላይ ሳይወድቁ ነው መጠንቀቅ ያለብን እኛ ሴቶች ማለት ነው። አዳምጣችሁ ለሌሎችም share እንደምታደርጉ ተስፋ አደርጋለሁ ማለት ነው። እንግዲህ እግዚአብሔር ይጠብቀን። እውነት ለመናገር በጣም ከባድ ነው ዘመኑ፣ በአሁኑ ሰዓት የእሱ ሆኗል ማለት ይቻላል እና ከባድ ነው በእውነቱ፣ ምን ማለት እንደሚቻል ራሱ ግራ እስከሚያጋባ ድረስ ማለት ነው። እና ይሄ እውነት side effect ኡ በጣም በጣም የከፋ እንደሆነ የታወቀ ነው ማለት ነው። እና በተቻለ አንጠቀም ማለት አይቻልም። ስንጠቀም ግን በባለሙያ የተመረመረ የታወቀ እና ከኛ ጋር ተስማሚ የሆነውን ነገር መርጠን መጠቀም መቻል እንዳለብን ነው ያስተማረን ማለት ነው።
ساكتة، اقسم بالله العظيم، اقسم بالله العظيم قدامكم اسبوع ان ما تعدل الوضع والله العظيم لوقف ساحة الإرادة وخلي الشمس تضربني وخلني اموت.
ውድ ቤተሰቦች እንግዲህ ያው የመጨረሻ ቪዲዮ እንዳየነው ነው ማለት ነው።
በእውነት የልጅቷ ትዕግስት ደስ ስላለኝ ነው። እና እግዚአብሔር አምላክ እንዲህ አይነት ትዕግስት ለሌለን ሰው ትዕግስቱን ያድለን። እውነቴን ነው የምላችሁ፣ ትዕግስት ወሳኝ ነው እና በጣም ብዙ ጊዜ እንዲህ ትዕግስታችንን የሚፈታተኑ አሰሪዎች ስላሉ እነሱን እኛ ታግሰን እግዚአብሔር አምላክ እውነቴን ነው የስደታችን ማብቂያው ሰዓት እስኪደርስ ድረስ የእውነት ጠንካሮች እንድንሆን እና እንድንማርበት ብዬ ነው ያመጣሁት ማለት ነው። ምክንያቱም ያልፋል፣ የጊዜ የማያልፍ ነገር የለም። ከዚህም የባሱ ስላሉ ማለት ነው እና በጣም ከባድ ነው እውነት ለመናገር። እና አንዳንድ ጊዜ ከስራ ጫና ጋር፣ ከተለያዩ depression ጋር ስንት ነገር እያስተናገድን ደግሞ የእነሱ እንትን በጣም high የሚሆንበት ጊዜ አለና ያኔ ትዕግስትን ይፈታተናል አይደለ? ነገር ግን ያልፋል። የማያልፍ ነገር ሁሉም የለምና እንግዲህ ትዕግስቱን አብዝቶ ይስጠን። እኛ መታገስ እንዳለብን የተወሰነ ነገር ያስተምረናል ብዬ ነው ቀንጨብ አድርጌ ይዤላችሁ የመጣሁት ማለት ነው። በርቱ፣ ጠንክሩ። በተለይ የመዳም ቅመሞች እውነት ለመናገር በርቱ፣ በጣም ጠንካሮች ጠንካሮች ናችሁ ነን ብዬ አምናለሁኝና እግዚአብሔር አምላክ ይጠብቀን፣ በሰላም ለቅድስት ሀገራችን ያብቃን እላችኋለሁኝ። በተረፈ ስላዳመጣችሁኝ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ክበሩልኝ። Like፣ share፣ comment በማድረግ አሁንም አበረታቱኝ ይላለሁ። ውድ ቤተሰቦቼ ሰላም።